ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአባታችን ለጻድቁ አቡነ ሀብተ ማርያም ዓመታዊ የዕረፍት መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በረከታቸው በእኛ በተዋሕዶ ልጆች ሁሉ ላይ አድሮብን ይኑርና አቡነ ሀብተ ማርያም ያደረጉት ታላቅ ታምር ይሄ ነው። ከዕለታት በአንዱ ዕለት በዓለ ከሆነ በኋላ የሀገሩ ሰዎች በልተው ጠጥተው ይዘፍኑ ጀመር። ከበሮ እየመቱ እንዚራ እየነፉ ብዙ ድንፋታ እያደረጉ ሲጫወቱ አባታችን አቡነ ሀብተ ማርያም ሰምተው ይህ የምሰማው የዘፈን ጨዋታ ምንድን ነው ብለው አብረዋቸው የሚኖሩትን ልጆቻቸውን ጠየቁ። እነርሱም ከሀገሩ ሰዎች የሚዘፍኑ አሉ አሏቸው። አቡነ ሀብተ ማርያምም ሄዳችሁ ይህንን እግዚአብሔርን የሚያስቆጣ ስራ ለምን ትሰራላችሁ? አሁንም ተዉ በሏቸው ብለው ላኳቸው። መልእክተኞችም ሄደው ይዘፍኑ ለነበሩ ሰዎች ቢነግሯቸውም እነርሱ ግን ሰይጣን አስቷቸዋልና የአባታችን የአቡነ ሀብተ ማርያምን መልእክት ሰምተው ከመመለስ ይልቅ ይባስ ብለው በስንፍና ላይ ስንፍናን ጨምረው ወደ አባታችን ዘንድ በመምጣት በዘፈናቸው ላይ የዘለፋ ቃልን ጨምረው እየተናገሩ አባታችንን ዘለፉ። አባታችንም ደጅ ደርሰው እየዘፈኑ ስለጮሁ አባታችንም በዚህ አዝነው ተሰውረው በዓታቸውን ለቀው ወደ ሌላ ቦታ ሄዱ። አቡነ ሀብተ ማርያምም ከዚያ ተሰውረው ከወጡ በኋላ የእግዚአብሔር መልአክ በቸነፈር ያጠፋቸውም ዘንድ ታዝዞ መጥቶ እነዚያ ይዘፍኑ የነበሩ ሰዎችን አጠፏቸው። ገድለ አቡነ ሀብተ ማርያም ገጽ 99 እስከ 101። ዳግመኛም አቡነ ሀብተ ማርያም ይሄንን ታላቅ ታምር አደረጉ። በቆላ ሀገር የሚኖር ቤተሰቦቹና ከብቶቹ የታመሙበት አንድ ገበሬ ነበረ። ለክብረ በዓል ወደ አቡነ ሀብተ ማርያም ገዳም የሚሄደውን ሰው ከአቡነ ሀብተ ማርያም መሬት እምነት አምጡልኝ ብሎ ላከው። ነገር ግን ያ ሰው ረስቶ ከአቡነ ሀብተ ማርያም ገዳም የመሬቱን አፈር ሳይዝ ረስቶ ሄዶ ሩቅ ቦታ ከሄደ በኋላ መልእክቱን አሰበና ከዚያ ቦታ የአቡነ ሀብተ ማርያም የመሬቱ አፈር ነው ብዬ ብሰጠው አያውቀውም ብሎ ካለበት ወይም ከደረሰበት ቦታ አፈር ዘግኖ ወስዶ ለዚያ አማኝ ገበሬ የላከኝን የአቡነ ሀብተ ማርያምን የመሬቱን አፈር አመጣውልህ ብሎ ሰጠው። ያም አማኝ ገበሬ ከአቡነ ሀብተ ማርያም ገዳም የመጣልኝ እምነት ነው ብሎ በፍጹም ልቦናው አምኖ ያንን እምነት በውሃ በጥብጦ የታመሙትን ቤተሰቦቹንና ከብቶችን ሁሉንም አጠጣቸው። ወዲያውም በአቡነ ሀብተ ማርያም ቃል ኪዳን ዳኑለት። ከሌላ ቦታ መምጣቱ መዳንን አልከለከላቸውም፣ ፍጹም እምነቱ አዳነው እንጂ። ምክንያቱም ገበሬው ሰውየው በልቡ አልተጠራጠረም ነበር። የታመሙት ቤተሰቦቹና እንስሳቱ ሁሉ ከዳኑለት በኋላ ስለተደረገለት ታምር ለገዳሙ አንድ ወይፈን ተስሏልና በሌላ ቀን የአባታችን ሀብተ ማርያም በዓል በሚከበርበትም ዕለት የተሳለውን ወይፈኑን ይዞ እምነቱን ካመጣለት ሰው ጋራ አንድ ላይ ሆነው እየነዱ ሲሄዱ በመንገድ ላይ ሳሉ ያ ሰው እምነቱን ካነሳበት ቦታ ሲደርሱ ወይፈኑ በታምራት አልንቀሳቀስም ብሎ እምቢ አለ። ከዚያም ቦታ የማያልፍ ሆነ። እነርሱም ተቸገሩ። በዚያም ጊዜ ያ ተልኮ የነበረው ሰው ከአቡነ ሀብተ ማርያም ገዳም እረስቼ መጥቼ አፈሩን ያመጣውልህ ከዚህ ወይፈኑ አልንቀሳቀስ ካለበት ቦታ ላይ ነው ብሎ እውነቱን ነገረው። ሰውየውም ካመነና ከመሰከረ በኋላ ወይፈኑ ወደው መንቀሳቀስ ጀምሮ ሄደ። ይህንንም ታምር ያዩና የሰሙ ሰዎች እጅግ አደነቁ። ያም አማኝ ገበሬ እንደተሳለው ወይፈኑን ለአባታችን አቡነ ሀብተ ማርያም ገዳም ሰጠ። ስለተደረገለትም ታምር መስክሮ እያደነቀ ወደ ሀገሩ ተመለሰ።
የአባታችን የአቡነ ሀብተ ማርያም ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።